ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰምታችሁ ተመለሱ።
እንግዲህ መውሊድን በተመለከተ ሰሃቦችም የሰሩ አሉ፣ በምኞትም ያስቀመጡ አሉ። እንደነ ሰይድ አቡበክር እንደነ ዑመር እብኑ ሀጀር እንዳስቀመጡት።
መውሊድ ማክበር ላይ አላሁ ተባረከ ወተዓላ ነው በቁርአኑ እንድናከብር ያዘዘን። አላሁ ተባረከ ወተዓላ ነው በቁርአኑ እንድናከብር ያዘዘን። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ። አላሁ ተባረከ ወተዓላ ቢፈድሊላሂ ወረሕመቲሂ፣ ፈድል ብሎ ማለት እውቀትን ስለሰጠኋችሁና ረሕማ ነቢዩን ስለሰጠኋችሁ፣ ፈቢዛሊከ በዚህ ነገር ተደሰቱ ይላል። ፈልየፍረሑ ትእዛዝ ነው፣ ምርጫም አይደለም።
መውሊድ ሰምቶ የቀረ አይወደኝም ብለዋል ነቢያችን። ተጠርቶ ደግሞ የቀረ ይጠላኛል አሉ።
መውሊድ የሚጠሉ ብዙ ሰዎች አሉ። አላህ ይጠብቀን።
መርሃባ። ያው እንደሰማችሁት ነው። እኔ እዚህ ጋር ማስተላለፍ የምፈልገው ነገር ምንድን ነው? እነዚህ ሰዎች፣ ይህን መልእክት ያስተላለፉ ሰዎች በጣም ያው ትልቅ ሰው ናቸው። ቢያንስ በእድሜ እንኳን ትልቅ ናቸው። ሲቀጥል ደግሞ ምናልባት ህዝቦችን እናጣለን፣ ተከታዮች ያንሱብናል የሚል ስጋት ይመስለኛል እንጂ በነቢያችን አለይሂ ሰላቱ ሰላም ላይ እንደዚህ አይነት ንግግር እንዳልሰሙና ሊሰሙ እንደማይችሉ ወላሂ ልባቸው ያውቀዋል። ምክንያቱም አይሉትማ። ቁርአን ላይ ያልተገለጸ ንግግር፣ ሐዲስ ላይ ያልተገለጸ ንግግር፣ ሰለፎች እነ አቡበከር ሲዲቅ፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ፣ ዋና እንደው ኹለፋው ራሺዲን እንኳን በእነሱ እንኳን ያልተሰማ የሆነ ነገር በነቢዩ ላይ መዋሸት ለምን አስፈለገ? ቁርአን ላይ መዋሸት ለምን አስፈለገ? ሲፈልግ ይህ ይመጣና እንግዲህ እንደሰማችሁት መውሊድን እነ አቡበከር ሲዲቅም እነ ዑመርም አክብረውታል ይላል። ይሃኛውም ይመጣና መውሊድን ነቢያችን አለይሂ ሰላቱ ሰላም አክብረውታል ይላል። ይሄ ደግሞ ይመጣና ቁል ቢፈድሊላህ ብሎ ደግሞ ቁርአኑን ለሌላ ዓላማ ይጠቀመዋል፣ ለራሱ እንዲመቸው አድርጎ ቁርአን ላይ መውሊድ እንዲከበር ትእዛዝ መጥቷል ይላል። እኔ እንደው አላህን ፍሩ። አማም አላህ ነገ የቂያማ ቀን አላህ ፊት መቆማችሁ የማይቀር ነገር ነው። ዝም ብላችሁ ግዛንግሳችሁን ይሄ ቢድዓችሁን ዝም ብላችሁ ብትሰሩት ነው የሚሻለው። በአላህ ላይ ከመዋሸት የበለጠ ወንጀል የለም። ወመን አዝለሙ ሚመን ኢፍተራ ዐለላሂ ከዚበን አለ አላህ። በአላህ ላይ ከመዋሸት የበለጠ ምን አይነት ከባድ ወንጀል አለ ይላል አላህ። ዝሙት መስራት እኮ ይሻላል። ኸምር መጠጣት እኮ ይሻላል። ሌላም ነገር ሰው መግደል ይሻላል እኮ በአላህ ላይ ከመዋሸት፣ በዲን ላይ ከመዋሸት፣ በነቢዩ ላይ ከመዋሸት ከባባድ ወንጀሎችን መስራት ይሻላል። እኔ አይደለም ያልኩት፣ አላህ ነው። ወመን አዝለሙ ሚመን ኢፍተራ ዐለላሂ ልከዚብ፣ በአላህ ላይ ውሸትን ከቀጠፈ ሰው የበለጠ ምን አይነት ከባድ ወንጀል የሰራ ሰው አለ ይላል አላህ። ነቢዩስ ምን እንዳሉ ታውቃላችሁ? መን ከዘበ ዐለየ ሙተዓሚደን ፈልየተበወዕ መቅዓደሁ ሚነ ናር አሉ። በእኔ ላይ ሆን ብሎ አውቆ የዋሸ የሆነ ሰው መቀመጫውን ጀሃነም ላይ ያዘጋጅ ብሎ አላህ ተናገረ። ነቢያችን ዓለይሂ ሰላም ተናገሩ። በእኔ ላይ የዋሸ ሰው፣ በአላህ ላይ መዋሸት፣ በነቢዩ ላይ መዋሸት በሌላ ላይ እንደ መዋሸት አይደለም። ስለዚህ መውሊድ ቢድዓ ለመሆኑ ልባችሁ ያውቁታል፣ ያውቀዋል። አላህ ልክ ለፊርዓውንና መሰሎቹ እንደሚናገረው ወጀሃዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። አላህ እኮ አምላክ መሆኑን፣ እነሱ ጌታ እንዳልሆኑ፣ የመጣው መልእክተኛ ትክክለኛ እንደሆነ፣ የመጣላቸው መጽሐፍም ትክክለኛ መጽሐፍ አምላካዊ ሰማያዊ እንደሆነ ልባቸው በደንብ ጠንቅቆ ያውቀዋል። ነገር ግን ክህደትን መረጡ። ዙልመን በደለኛ በመሆናቸው፣ ወዑሉወን የበላይነት ስሜት ስለሚሰማቸው፣ እናንተም ልባችሁ ያውቀዋል መውሊድ ቢድዓ መሆኑ። ለምንድን ነው ዓመት በመጣ ቁጥር ስለ መውሊድ የምንጨቃጨቀው? ስለ መውሊድ ይከበራል አይከበርም የምንለው? ለምንድን ነው ስለ ዒድ ማንጨቃጨቀው? ለምንድን ነው ስለ ዒደል ፊጥር፣ ስለ ዒደል አድሓ ማንጨቃጨቀው? አስል ስላለው እኮ ነው። መሰረት አለው። ቁርአን ላይ ህጉ ተቀምጧል። ሐዲስ ላይ ህጉ ተቀምጧል። ሶሓቦች እንዴት እነዚህን ዒዶች እንዳከበሯቸው፣ ነቢዩ እንዴት እንዳከበሯቸው፣ እንዴት መከበር እንዳለበትም ተገልጿል። ስለዚህ ለው ካነ ሐላለን ለሰበቁና፣ ሐላል ቢሆን ኖሮ ቀደምቶች ይቀድሙን ነበረ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።